ሀይሚትዬ ስለ life ኤ ሲጠይቁኝ ለሁሉም ሰው የተለያየ መልስ ነው ምሰጠው። ሊቦጭቁኝ ሊቦጭቁኝ ሲገናኙ አይስማሙም። እኔ ነኝ ማቃት፣ እኔ ነኝ ማቃት ይባባላሉ ብላለች ሀይሚትዬ በኢንስትግራም ገጽ ላይ ነው by the way ቆይታለች የላቀቀችው። ደግሞ ዛሬ ደግሞ የሰራችው prank ታውቃላችሁ በህልም የሚያሳስቅ ስለሆነ እኔ እኮ ደግሞ አንዳንድ እህቶቼ ናችሁ ታሞ ከመማቀቅ አስቀድሞ መጠንቀቅ። ሀይሚዬ እንደ simple በ20 ደቂቃ ነው በ30 ደቂቃ የሰራችውን አብሶ ላላገባሽ እህቴ እጮኛ የለሽ like ባላልበረክት ላላችሁ ትልቅ ትምህርት ነው ያሸከመቻችሁ ለእናንተ ህይወታችሁ ያማረና የተስተካከለ እንዲሆን ማለት ነው። እና አንዳንድ ደግሞ እኔ ጋ የምትጽፉ እህቴ ምን ሆነሽ ነው? አስተግፊሩላህ ደግሞ እኔ delete ያላረኩት comment ኡ አስቆኝ እንዲህ ምን ሆኜ ነው የምስቀው? እና የሆነ መጥፎ ነገር ጽፋ ማለት ነው። እና ሀይሚትዬ ለማንኛውም ያስተላለፈችው እውነትሽን ነው። እኔ ራሴ ከዛሬ ጀምሮ life ኤን ያለፈ life ም ሆነ በስነ ስርዓት ማውራት እንዳሌለብኝ ነው ማለት ነው። ሰምታችኋል። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ ዘር ለገበሬ ቤተሰቦች የምወዳችሁ የማከብራችሁ እህት ወንድሞቼ እንዴት ነው? ሰላም ናችሁ? እንዴት ነው? እንዴት ነው የዛሬው? ሰበረልሽ by the way ውዶቼ ብዙዎቻችሁ ስቅቅ ብላችኋል። ብዙዎቻችሁ ማለት ነው። I know። አንዳንዱ ደግሞ ምን ይላል? ቡቡና አንቺ ለእንደዚህ ነንን ብሩኬ እኮ ዱባይ ሰርቷታል። ይሄ እንደዚሁ ማለት ነው። ብሩኬ እንደዚሁ ሰርቷታል ዱባይ በቢጃማ ማለት ነው። እና ያኔ በቃ የሆነ በ respect አንዳንዴ comment ም አስተያየትም ስትሰጡ ማለት ነው። ከምር ግን by the way ይሄ የዛሬው እንደውም በጣም ጠቃሚ ነው። ገባችሁ? እሷም ተናግራለች። በጣም ለምን ሚዲያ ላይ የሚታየው ነገር ነው ውዶቼ። እኔ ራሴ ምን እላለሁ መሰላችሁ? በጣም እቃወማለሁ። እነማንም መሰላችሁ? እንዲህ ቲክቶክ ላይ ያሉት እነ ሳራ አበሻ፣ እነ ሀቢባ like ለምን ብዙ የክፍለ ሀገር ሰዎች በዛ ላይ ደግሞ ልጆች ከቤት ወጥተው የማያውቁ በባህር ይመጣሉ። በቃ ያኔ መጥተው ምንም ነገሮች አያውቁም። በቃ ጓደኛ ወይ እዛው ባህር ላይ ይጠባበሳሉ፣ ባህር ላይ በብዛት። እና ለምን የሚመክርና የሚነግራቸው ሰው የለም። አንድ ነገር ሲፈጠር ደግሞ እነ ሳራ ምን ይላሉ? መድኃኒት አትወጪም ነበር፣ እንደዚህ አታደርጊም ነበር። ላ ታሞ ከመማቀቅ አስቀድሞ መጠንቀቅ። ስለዚህ ሀይሚዬ እንደው በጣም ይሄ ነገር review ነው የምነግራችሁ። ሀይሚዬና ብሩኬ ያው በደንቡ ህይወት ከጀመሩ በኋላ እንደዚህ አይነት ድራማዎች እንደዚህ አይነት prank ኦች ቢያስተላልፉ more than it is great ነው የምለው። ለምን የብዙ እህቶቻችን ህይወት ተበላሽቷል ዛሬ ላይ አብሶ ስደት ላይ ማለት ነው። እየሰማችሁ ነው ዱባይ ላይ more than ያው ሳውዲም ሚዲያ ላይ አልወጣም እንጂ ብዙ አሉ ከካሜራ ጀርባ እኛ የምናውቀው ማለት ነው። እና ብዙ እና ሀይሚዬ የሰራችው ያኔ በእርግጥ ይከብዳል፣ ገባችሁ? ይከብዳል። እሷም ብላለች ይከብዳል ውዶቼ። እኔ አሁን መጀመሪያው በቃ ደስ እያለኝ መጀመሪያው ላይ ሄጄ ሄጄ መኝታ ክፍሉ ላይ ግን በቃ የሆነ ዱ ዱ ዱ ዱ እና ሀይሚዬን ብዙ አታሳቋት። ለምሳሌ ብሩክም ዱባይ ላይ ስለሰራ እኔ አንድ እህቴ ስላዳመጥኩ ነው። ብሩክም ሰርቷል ይሄን ድራማ እና በቃ እርስ በርሳቸው ስለሆነ ችግር የለውም። እዚህ ደረጃ ላይ ገና ሳትደርሱ ምናምን ነገሩ እንደዚህ ትምትም እኔ እኮ በሳቅ ነው በፌዝ ነው እኮ ማሳልፈው real ነው ሳወራ ለራሴ ማለት ነው። ግን ሰው ቤት ስሰማ ቁም ነገር አድርገው እዚህ ጋርም ሳትደርሱ እዚህ ደረጃ ላይ ሳትደርሱ በቢጃማ like never። ብሩክ ደግሞ አያደርገውም። ብሩክ እንኳን by the way ይኸውላችሁ ከሚዲያ አንደኛ ጀግና ወላሂ ነው የምላችሁ ብሩክ ነው። እንደ ብሩክ አይነቶች ደግሞ አላህ ያብዛልን። ከሚዲያ ጀርባ ደግሞ ስደት ላይ more than ጀግና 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 ልጆች አሉ። የቡታጅራ ልጆች real ነው። የድሬዳዋ ልጅ ያገቡ like ጀግና እኔ በቃ የምመሰክርላቸው። አሁን ብዙ አሁን ስደት ላይ ማን አለ ይባላል፣ ግን ስደት ላይ በጣም አሉ እንደ ብሩክ ማለት ነው። Real ነው በጣም አሉ። ሚዲያ ላይ ደግሞ number one ሚዲያ ላይ የወጣ ነገር ለህዝቡ ራሱ አስተማሪ ነው። እንዴት ስሜታችሁን control ማድረግ እንዳለባችሁ ለምን በቃ ራሳችሁን control አድርጋችሁ ምን መቅደም እንዳለበት እድሜ ሄደ ወንዶች አብሶ እድሜ ሄደ ምናምን ሳይሆን ምን መቅደም እንዳለበት። ከብሩክ ደግሞ ለሴት ያለው ክብር፣ ለሴት ልጅ ያለው ክብር ለሴት ልጅ ያለው respect እና የሚደነቅ ነው ብሩክም ማለት ነው። Really ነው። ሀይሚዬማ smart ናት። ሀይሚዬ smart። አንዳንድ እህቶቼ እየተሳደባችሁ like like ነው፣ ስርዓት ያዙ ማለት ነው። እና ሀይሚትዬ ማለት ያው smart ናት በጣም። የዛሬው ያሳስቃል ነገሩ። እኔማ እንዲሁ ያሳሳቀኝ ነው ያለው comment እያነበብኩ ዝም ብዬ ፍርስ ብዬ ስቃለሁ። ወላሂ ነው ናቸው። አንዳንድ ቤትም ሲሄድ ደግሞ ቁም ነገር አድርገውት የሚያወሩም አሉ። ያኔ ደስ ይላል፣ አስተማሪ ነው። ለምን አንደኛ ነገር ቅድም እንዳልኩት ከተናገርኩ አቋርጬ ስለመጣው ታሞ ከመማቀቅ አስቀድሞ መጠንቀቅ፣ ብዙ ብዙ እህቶቻችን ከመጎዳታቸው በፊት መጠንቀቅ እንዳለባቸው፣ ምን መቅደም እንዳለበት፣ ወንድ ልጅ ያን ነገር ቢፈልግ እንኳን ሴቷ ያኔ ራሷን control ማድረግ እንዳለባት ገባችሁ? እዚህ ጋር አሁን ሀይሚዬና ብሩኬ እየሰሩ ነው ይህን ድራማ። ለምሳሌ ሀይሚዬ prank ነው እያደረገችው ያለችው። ቢሆን እንኳን ብሩኬ እንኳን ቢሳሳት፣ ያኔ አይሳሳትም 100%፣ for example ነው መነግራችሁ። ሀይሚዬ ደግሞ ይሄ prank እንደሆነ ገባችሁ? ሁለቱም ምንድነው መስከር የለበትም። አንድ እህቶች መሰረትና ከበደ ሁለቱም ሰካራም መሆን የለባቸውም። አንደኛዋ እንኳን ጤነኛ መሆን አለባት። You understand? እና ስሜታችሁን በዚህ መልኩ control አድርጋችሁ ለህይወታችሁ ያማረ የደመቀ ይሆናል። አሁን ህይወት እየተበላሸ ነው ያለው፣ ትዳር እየፈረሰ ማለት ነው። ፍርስርሱ ለምን አቋማቸው ያማረ አይደለም። ልጅ ይወለዳል ያለ ፕሮግራም፣ ልጅ በምን ይደግ እስከ መለያየት ይደርሳሉ። ስደት ላይ ልጅ ይወለዳል። አሁን እንደነ ትላልቅ ቻናል እንደነ ሀቢባ like እንደ ሀቢባ ምናምን like እንደነ ሳሪ እንደ ሀይሚ አይነት የዛሬውን ትምህርት ነው ማስተማር ያለባቸው። ከተሆነ በኋላ ለምን መድኃኒት አልተጠቀምሽም፣ ለምን እንደዚህ አላልሽም ከማለት እነዛ እህቶች ምንም ስለማያውቁ ማስተማር እንደዚህ። ስለዚህ ሀይሚዬ እኮ special ናት፣ special ለሁሉም አስተማሪ እና ብዙ እየተጎዳ ነው ሰው ያለው። Really ነው የምነግራችሁ፣ ያለ ፕሮግራም ያለ ፕሮግራም። አሁን እስቲ ዱባይ ሚዲያ ላይ ወጣችሁ አራተኛ እርጉዝ ነኝ አራተኛ ወለድኩ አለች። ሶስት አራተኛ ነው ሶስተኛ ወለድኩ ያለ ፕሮግራም። ከዛ ሚዲያ ላይ ልመና። ይሄ ምንድን ነው? ያለ ፕሮግራምና ያለ እቅድ ስሜታችሁን control ማድረግ መልመድ አለባችሁ እያንዳንዳችሁ ማለት ነው። ሀይሚቲ by the way እንደዚህ አይነት discuss I like it፣ በጣም ነው የምወደው ይሄ discuss ማለት ነው ከምር። እኔ ግን ምንድነው የሆነ ነገርን እንመካከራለን፣ መምከር መምከር ያን ነገር ካጠፉ በኋላ ሀላስ ከሆነ ሆነ። ከማርገዝ በፊት መጠንቀቅ፣ የሆነ ነገር መያዝ፣ more than ስደት ላይ ቢያንስ መውለጃ ቢያንስ እንደዚህ ትመክራላችሁ። ካልሆነ ከሆነ በኋላ እንደ ሀይሚዬ ነው መምከር። እና አረ እኔማ ስለ ሀይሚዬ ካወራሁ ከአንድ ሰዓት በላይ ነው። ብሩክም ጀግና ነው፣ ሀይሚዬም እንደዛው ጀግና ናት። እንግዲህ መግቢያው ላይ እንዳለው by the way ስለ ዛሬው prank ከተወራ ስለሚጣፍጥ አያልቅ እና አላህ ወላሂ እንደው የተረጋጋ ባል ይስጣችሁ ነው የሚባለው። አሚን በሉ እስቲ ውዶቼ ማለት ነው። Really የሚያስብላችሁ እኔ እንጃ። እኔ በቃ የሆነ አንዳንዴ እንደዚህ እኔ ያለሁት እንደነገርኳችሁ እንዳለ ጀማዎች እንዳለ ወታጅራዎች ናቸው፣ ግን እንደ ብሩኬ ናቸው። Really ነው የምነግራችሁ። ከኮንትራት ቤት ከፍለው አስወጥተው፣ ከፍለው ማለት ነው፣ ከፍለው አስወጥተው በክብር ለብቻ ለቤተሰብ ያላቸው ክብር፣ ለሴቷ ቤተሰብ እናት ያላቸው ክብር፣ አገር ሲሄዱ እናት ቤት ሄደው በቃ በጣም ነው የሚያስቀኑት by the way ማለት ነው። እና እንደዛ የተረጋጋ ትዳር ይስጣችሁ ውዶቼ ማለት ነው። የትም የትም ካገኛችሁ ጥሩ ትዳር ከሆነ አግቡ ሴቶች ማለት ነው። አግቡ ውለዱ ማለት ነው። እኔማ ሀይሚዬ መካሪ ሊሆን እንጂና ሀይሚዬና ብሩኬ ደግሞ ለጥሩ ነገር ደርሰው እንግዲህ አላህ መጨረሻቸውን አሳምረው እኛም ለማየት ያብቃል። በጣም ነው የምንወዳቸው፣ በጣም ነው የምናከብራቸው። Big respect አለን እና ይህን ይመስላል። አንድ ማስጠነቅቀውና ደግሞ ለምወዳቸውና በጣም ለማከብራቸው እህቶቼ ቲክቶክ ላይ ሰላም የምትባል የሀይሚዬን ከንፈር እንደዚህ አድርጋ ስለሷ ብዙ ነገር እያወራች ነው። Live ላይ ሄዳችሁ ለምንድን ነው እዛ መጽፈው እሷ ጋር የጨረቃ ቤተሰቦች ውጡ ቻው ያልኩት እኔ ነኝ። አናዳችሁኝ ማለት ነው። እየመጡ እየመጡ 20 ሰው የነበረው 70 ምናምን ሰው ገባ። እንዳለ የጨረቃ family ዎች ናቸው የመጡት። ለምን አትሄዱ? የሚተሳደብ ቤት እኔ ሄድኩ ለእናንተ comment ጽፌ ረቢ ነው መላችሁ ወጣው። ለምን ልናድድ? ስለ ብልግና ስለ ብልግና እያወራች ማለት ነው ሀይሚዬ ለጥፋ እና ይሄን ነው መልእክቴ ውዶች፣ አትሂዱ፣ የሚሳደቡት ቤት አትሂዱ ማለት ነው።
እና እንግዲህ አንዳንድ ነገር information ከሰማን በዛሬው ቪዲዮ አንዳንድ እላፊ ቃል ካለ ያው እንደነገርኳችሁ ዮኒ ማኛ እንዳለው ዘር ለገበሬ በአናታቸው ነው የምተክላቸው። የዛሬ እኮ የሀይሚዬ prank እኔ ብቻዬን እያሳሳቀኝ ነው እንዴ! አንቺ ሀይሚዬ እኮ ባሌን እንዲናፍቀኝ አደረገችኝ። እናንተ ሌላ ነገር ደግሞ እንዳትወስዱት እሺ፣ እንድስቁ ነው ውዶቼ። እወዳችኋለሁ። አላህ ባላችሁበት ይጠብቃችሁ። ያለ እንቅልፍ ማባረሪያ ነው የሀይሚዬ prank እያያችሁ እንቅልፍ ማባረሪያ ማለት ነው። ያላ bye።